60 ዓመት ኖረውበታል ቤተሰቦቻችን። እኛም ተወልደን ያደግነውና የልጅ ልጆች ያፈራንበት ዛሬም ድረስ ያለንበት ቦታ ያ ቦታ ነው።
የመጀመሪያው ወንጀል የፍርድ ቤት ውሳኔን መሻራቸው ነው። ረግጠው ቤቱን ማፍረሳቸው ነው። ሁለተኛ ወንጀል ደግሞ ቤቱን እንኳን ሲያፈርሱ ያለ ማስጠንቀቂያ ማፍረሳቸው ሁለተኛ ወንጀላቸው ነው።
እኛ ግን ያው በሂደት ትናንትና የሚያሸንፈው ህግ ነው፣ ዛሬም ህግ ያሸንፋል ብለን ፍትህ ይሰጠን እያለን ዛሬም ድረስ እየጮህን ነው።
በስነ ልቦናቸው እንዳይደቁ የእሱ ስብራት ይከፋል ከሌላው ሁሉ ስብራት። ሰው ተስፋ ሲቆርጥ ይሞታል። ስለዚህ ያለቻቸውን ተስፋ መቀጠል እንዲችሉ ለማድረግ ነው። የሚቀጥል መድኃኔዓለም ስለሆነ የምናምነው እምነታችን እሱ ነው። ስለዚህ ያቺ ያለቻቸው ትንሿ ተስፋቸው እንድትቀጥል ከማሰብ አንጻር የተደረገ መርሃ ግብር ነው እና ያ ነው ትልቁ value።
ወደ እምነት አይነት እንትኑን እንዲቀይር አንፈልግም። የማንኛውም እምነት እኩል ነው። የእኔ እምነት ሲከበር የዛኛው እምነት ይከበራል፣ የዛኛው እምነት ሲከበር የኔ እምነት ይከበራል። እኛ አሁንም ከተበዳዮቹም ወገን ምንም አይነት የእምነት ችግር የለብንም።
አይዟችሁ ለማለት ነው። በዓለም ሳላችሁ መከራ አለባችሁ፣ ይህን ደግሞ ታልፉታላችሁ ብሎ ለመናገር ስለሆነ ጉባኤው የነበረው በጣም በተረጋጋ መልኩ ለማከናወን ሞክረናል። እግዚአብሔርም ረድቶናል።
የእኛ ጥያቄ ግልጽ የሆነ ጥያቄ ነው። ፍትህ ይሰጠን፣ ህግ ይከበር ነው። ከዛ ውጭ ምንም የጠየቅናቸው ጥያቄዎች የሉም።
ለፍትህ ለራሱ ፍትህ ያስፈልጋታል የሚል ነው። አሁን ለፍትህ ራሱ መጮህ ያለብን ዘመን ይመስለኛል እና ፍትህ እየተረገጠ እየተደፈጠጠ የሚሄድ ከሆነ ምንድን ነው value? ምድር ላይ የመኖር እኮ ተስፋ ሁሉ የሚሟጠጠው እንዲህ ሲሆን ነው።
ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እየተመኘን ውድ ቤተሰቦቻችን ዛሬም እንደተለመደው በኢትዮ ኢንፎ በማህበራዊ ጉዳይ እንዲሁም ደግሞ የህዝብ ድምፅ እንደመሆናችን መጠን ህብረተሰብ ውስጥ ያሉ ወቅታዊ ጉዳዮችን ለማህበረሰቡ ነቅሶ በማውጣት እንዲሁም አየር ላይ በማዋል የተለያዩ ፕሮግራሞች እንደምንሰራ ይታወቃል። ልክ የዛሬ አንድ ወር አንድ ቪዲዮ ለቀን ነበር። እሱ ምንድነው? በስልክ የተቀረጸ ቪዲዮ ነበር የለቀቅነው። ገርጂ ኮሪያ አካባቢ የተፈጠረውን ነገር በተለይ ደግሞ በስልክ ቀድመን በመልቀቅ መስራታችን ይታወሳል። ዛሬ ደግሞ ከስልክ ወደ ማህበረሰቡ ወረድንና ድፍን አንድ ወር ሞልቶታል። ዛሬ የተዘጋጀ ትልቅ መርሃ ግብር አለ። ቤታቸው የፈረሰባቸው የገርጂ ኮሪያ አካባቢ ነዋሪዎች ምን ላይ ደረሱ ለማለት ቦታው ላይ ካሉ እንዲሁም ደግሞ ከተፈናቀሉ ወይም ደግሞ ቤቱ ከፈረሰባቸው ባለጉዳዮች ጋር ተገናኝተናል። ቆይታችንን እንደምትወዱት ባለሙሉ ተስፋ ነን። በዚህ አጋጣሚ ይሄ ጉዳይ ይመለከተናል፣ መልስ መስጠት አለብን ብላችሁ የምታስቡ ቤተሰቦች በአጠቃላይ በተለይ ደግሞ የወረዳው ኃላፊዎች፣ ክፍለ ከተማ የሚመለከታቸው አካላት በራችን ክፍት ነው። አሁንም በተደጋጋሚ ለአቶ ሱራፌል ለመደወል ሙከራ እያደረግን ነበር። ስልክ አይነሳም፣ ስልክ ይዘጋል። ደስ ሲላቸውም ጆሯችን ላይ እየዘጉ ነው ያሉት። ከሚዲያ እንደሆነ እየገለጽን ፕሮግራማችን ሚዛናዊ ነው። ሁሉንም ነው የምናስተናግደው። ሁሉም አካል መጥቶ ድምፅ መሆን ይችላል። ቆይታችን ግን እንድትከታተሉት እንጋብዛለን። እንኳን ደህና መጣችሁ። እስቲ እንተዋወቅ መጀመሪያ።
እሺ፣ ዳኛቸው እባላለሁ። እዛው ከፈረሰባቸው ነዋሪዎች ውስጥ አንዱ አካል ነኝ።
እኔ ደግሞ ስሜ ጽጉ ግርማ ይባላል። እኔም እዛው ከተበዳዮቹ አንዷ ቤታችን ከፈረሰብን ነኝ።
ምን ያክል ጊዜ ነበር የኖራችሁት አካባቢው ላይ?
ያው በተለያዩ ሚዲያም ሲገለጽ እንደነበረው ከ60 ዓመት በላይ እዛ አካባቢ ላይ ወላጆቻችን ኖረውበታል። Still እስካሁንም ድረስ እየኖርንበት ያለ ስፍራ ነው ማለት ነው።
60 ዓመት ኖረውበታል ቤተሰቦቻችን። እኛም ተወልደን ያደግነውና የልጅ ልጆች ያፈራንበት ዛሬም ድረስ ያለንበት ቦታ ያ ቦታ ነው።
መልካም። ከዚህ በፊት እንግዲህ እኛም ከጠበቃችሁ ጋርም ቆይታ አድርገን ነበረ በስልክ። ረጅም ዓመታት የኖራችሁት ዋናው ነጥብ የፍርድ ቤት ውሳኔ ተሽሯል። ፍርድ ቤቱ ለእናንተ ወስኖላችሁ ነበረ። የፍርድ ቤቱ ውሳኔ ከተሻረና በማግስቱ ደግሞ ቤት ከፈረሰባችሁ ድፍን አንድ ወር ሆኖታል። ዛሬ ጉዳያችሁ ከምን ደረሰ ከሚለው እንጀምር።
እሺ፣ ያው ምናልባት 30ኛ ቀናችንን ዛሬ ይዘናል። በዚህ በ30 ቀናት ውስጥ የመንግስት አካል ይህን ጉዳይ አልሰማውም ማለት አይቻልም። በተለያዩ ሚዲያዎች almost ከ25 ሚዲያዎች በላይ ይህን ጉዳይ ሲዘገቡትና ሲቀባበሉት የነበረበት ሁኔታ ነው ያለው። አብዛኛውን የመንግስት አካል የምንላቸው ሁላም information ኑ መረጃው አላቸው። ግን እንደ መንግስት
እዚህ ላይ ደግሞ የውሳኔው ሲሰጡላ ነበሩ የሚባል ነገር አለ አይደለም?
ክርክሩ ላይም የመንግስት አካላት ነበሩ። የክፍለ ከተማው የወረዳው ኃላፊዎች እንደነበሩ መረጃው ደርሶኛል። እውነት ነው ነበሩ?
አዎ፣ ያው ይሄ ክርክር መጀመሪያ ክሱን ወደ ፍርድ ቤት ስንወስደው እንደ ተከሳሽም ሆኖ የቀረቡት የወረዳው መሬት ማኔጅመንት ጀምሮ እስከ አዲስ አበባ መሬት ማኔጅመንት ድረስ ያሉት አካላት ናቸው። እነዚህ አካላት የየራሳቸው የሆኑ ተከራካሪዎች ወይም ደግሞ ጠበቆች አላቸው እና ይህንን ጉዳዩንም ሲከታተሉት የነበረው ለ11 ወራት እነዛ ስፍራው ላይ በመገኘት ነው ማለት ነው። እንግዲህ ይሄ አዲስ አይደለም ለእነሱ፣ መረጃው ያውቁታል። ግን ያው ዋናው ነገር ማወቁ ብቻ አይደለም። እኛም ወንጀል ተፈጽሟል፣ ሕግ ተጥሷል ልንልበት የቻልንበት መሰረታዊ ነገር እነሱ እዛ ብቻ መኖራቸው ብቻ አይደለም። ከመኖርም አልፈው ጉዳዩ የውሳኔው ደርሷቸዋል፣ አውቀውታል፣ ተረድተውታል። ግን እንዳልተረዱት ሆነው ወይም ደግሞ በድፍረትና በንቀት ነው ይህን ጉዳይ ወንጀል የፈጸሙት ማለት ነው። እንዳያችሁት 30 ቀናት የተፈጸሙት ወንጀሎች ስናያቸው አንድ ወንጀል ብቻ አይደለም። የመጀመሪያው ወንጀል የፍርድ ቤት ውሳኔን መሻራቸው ነው። ረግጠው ቤቱን ማፍረሳቸው ነው። ሁለተኛ ወንጀል ደግሞ ቤቱን እንኳን ሲያፈርሱ ያለ ማስጠንቀቂያ ማፍረሳቸው ሁለተኛ ወንጀላቸው ነው። ሶስተኛ ወንጀል ካሳና ምትክ የሚባል ነገር እንኳን፣ ካሳና ምትክ በእርግጥ እዛ ደረጃ ላይ ለውይይት አልደረስንም። ነገር ግን ቢያንስ እነዚህ አካላት ቤት ሲፈርስባቸው የሆነ ቦታ ላይ መጠለል አለባቸው ብለው እንኳን እንደ ሰብአዊነት ያሰቡት ነገር የለም። ከዛም አልፎ ንብረቱ እንዳያችሁት በግሬደር ታርሶ ሊወድም ችሏል።
አንሱ ተብላችሁ ነበር ሲፈርስ?
አንሱ አልተባሉም፣ ጭራሹኑ አንሱም አላሉም። ሲመጡም እኮ ያለ ማስጠንቀቂያ ነው የመጡት። ህገወጥ እንኳን ቤት ሲሆን እኮ አስቀድሞ ከ3 ቀን በፊት ይሄን ነገር ልናፈርሰው ነው ወይ አፍርሳችሁ ቆርቆሮን ምናምን ነቅላችሁ ጠብቁ ይባላል። እነዚህ ግን ህጋዊ መሆኑን እያወቁት በእልክና በቃ ምን ይመጣል በምን አይነት መንፈስ ነው ቤቱን አፍርሰውት ንብረቱን አውድመውት እዛ ጋ ያለውን ህብረተሰብ ሜዳ ላይ በትነውት የሄዱት ማለት ነው። ስለዚህ እያንዳንዱ ወንጀሎችን ስናያቸው ተያያዥነት ያላቸው ናቸው። አንዱን ወንጀል ለመሸፈን ሌላ ወንጀል፣ ሌላ ወንጀል፣ ያኛውን ለመሸፈን ሌላ ወንጀል እያደረጉ በማናለብኝነት ነው እነዚህን ወንጀሎች የፈጸሟቸው ማለት ነው።
ጉዳዩ ከምን ደረሰ? ጥያቄያችሁ የት ድረስ ሄዷል? ያገኛችሁትስ ምላሽ ምን ይመስል ነበር?
አዎ፣ እንግዲህ በጣም ህገወጥ መሆኑን የምታውቂው እስካሁን ድረስ አካባቢው ላይ ያለው ሰው በሚያጽናናን ጊዜ ማንኛውም የመንግስት አካል የወረዳውም ሆነ የቀበሌውም ሆነ፣ ምክንያቱም እንደ አንድ ወረዳ እንደ አንድ ነዋሪ ስትሆኚ መጀመሪያ ቀድሞ ሊደርስልሽ የሚችለው ወረዳው ነው። ያ ከወረዳም አንድ አካል እንኳን መጥቶ እንዴት ናችሁ፣ እንዴት ነበራችሁ ያለን አካል የለም እስካሁን ድረስ። እኛ ግን ያው በሂደት ትናንትና የሚያሸንፈው ህግ ነው፣ ዛሬም ህግ ያሸንፋል ብለን ፍትህ ይሰጠን እያለን ዛሬም ድረስ እየጮህን ነው። ወደሚመለከተን አካል፣ ሊሰማን ወደሚችል አካል እየሄድን ነው። እኛ
ከዛ የት ድረስ ሄዳችኋል?
እስከ ፍትህ ሚኒስቴር ሄደናል። ፍትህ ሚኒስቴርም እግዚአብሔር ይስጠው በቃ ነገሮችን ያው ተስፋ እየሰጠን ነው። ሌላው ደግሞ ሰብአዊ መብት እነዚህ እነዚህ አይነት ቦታ እየሄድን ነው። ከዛ ውጪ ግን ማንም የመንግስት አካል መጥቶ የጠየቀን ነገር የለም። እኛም በራሳችን ሂደት ህግ እንደሚያሸንፍ ስለምናምን ብቻ ህግ ያሸንፋል እያለን አሁንም በህግ እንደምናሸንፋቸው ተስፋ በማድረግ ህግ ቦታ እየሄድን ነው አሁንም። ከዛ ውጪ ግን እንግዲህ እስካሁን ድረስ ይህንን አልሰሙትም ብሎ ለማመን በጣም ይከብዳል። አይደሉም ሌሎች እኮ እንዲሁም በቃ ባዘኔታ እንኳን ከተለያየ ሀገራት እየደወሉ አይዟችሁ፣ በርቱ፣ እግዚአብሔር ከእናንተ ጋር ይሁን የሚሉም በጣም ብዙ ሰዎች አሉ፣ በሚዲያ ሰምተውት ማለት ነው። ስለዚህ እዚህ ያለው አካል መጀመሪያም በድፍረትና በንቀት ያደረገው ድርጊት ስለሆነ መቶም ለመጠየቅ እንትኑ አይኖረውም፣ ድፍረቱ አይኖረውም። እና እንግዲህ እስካሁን ድረስ መጥቶ ያናገረን አንድ አካልም የለም። እኛም እንግዲህ በተስፋ እግዚአብሔር ያሸንፋል፣ ህግ ያሸንፋል፣ ከእግዚአብሔር በታች ህግ ነው፣ እሱ ያሸንፋል እያለን ዛሬም ድረስ በህግ ነው እየጠበቅን ያለውን ፍትህ ይሰጠን እያለን ማለት ነው።
የፈረሱ የቀበሌ ቤቶች አሉ። በህግ አግባብ ነው ያፈረስነው ብለው የተናገሩት ነገር ነበረ የወረዳው ኃላፊና፣ ከፈረሰስ ምትክ ቦታ ለመስጠት እንቅስቃሴ አልተጀመረም?
ያው ከዚህ በፊትም እንዳልኩሽ ለካሳና ምትክ ለመወያየትም ጊዜና ሰዓቶች አሉት። ምክንያት ሁሉም ነገር ስትሄጂ የህግ አግባብ ተከትለን ነው የምንሄደው። መጀመሪያ ስንጠብቀው የነበረው የፍርድ ቤት ውሳኔ ነው። የፍርድ ቤት ውሳኔ ለቸርቿ ይገባታል ቢለን ኖሮ ወደ ካሳና ምትክ እንገባና እነሱም ያንን ኃላፊነታቸውን ተወጥተው ካሳና ምትክ ያወያዩናል።
ከዛ በዛ process የምንሄድበት መንገድ ነበረ። ፍርድ ቤቱ የወሰነው ለእኛ ነው። ውሳኔው ደግሞ ምንድነው? ባላችሁበት ጽኑ ነው። ባላችሁበት ጽኑ በሚባለው አካሄድ ላይ ካሳና ምትክ እንደው በሰብአዊነት ልትወያያቸው ወይም ደግሞ ልታደርጊያቸው የሚገቡ ነገሮች ናቸው ብለን ካመንባቸው ልናደርጋቸው የምንችላቸው ነገሮች ናቸው። ግን እነሱ ያንን ሀሳብ እንኳን ማምጣት አልቻሉም። ቀጥታ እያደረጉ ያሉት ምንድነው? በወንጀል ላይ ወንጀል፣ በወንጀል ላይ ወንጀል፣ በወንጀል ላይ ወንጀል እየፈጸሙ ነው ዛሬ የደረስንበት ደረጃ ላይ የደረስነው ማለት ነው። የጊዜ ጉዳይ ነው እንጂ ያው ሁሉም ተጠያቂ የሚሆንበት ጊዜ ቅርብ እንደሚሆን እናምናለን። ስለዚህ ተውት፣ እሺ ይቅር፣ የፍርድ ቤት ውሳኔ ይቅር፣ መረገጡ ይቅር፣ መከበሩ ይቅር። ነገር ግን እንደ ሰብአዊነት እነዚህ ሰዎች ቢያንስ ክረምት ነው ወቅቱም፣ እስከዛ ድረስ እንኳን ፍትህ እስኪያገኙ እንደ አንድ አመራር አንዳንድ ኃላፊነት እንደወሰደ አካል ለእነዚህ አካል የሆነ መጠለያ እናደርግላቸው የሚልም ሀሳብ እንደ ሰብአዊነት መምጣት ነበረበት። ያልመጣም። ጥፋተኞች እንኳን ብንሆን እኮ ጥፋተኞች ናችሁ ብሎ የሚወቅሰንም አካል ቢመጣ ለእኛ ትልቅ ነገር ነው። ያንን እንኳን ሊያደርጉ አልቻሉም። እንዳየሽው በተለያዩ ሚዲያዎች በእናንተም ሊሆን ይችላል ፍቃደኛ ሆኖ ሲያወሩ አታያቸውም። ቀጥታ ለጠየቅናቸው ጥያቄም አንዳንድ አካላት ቀጥታ መልስ ሲሰጡም አናይም። ለምን? የሰሩት ወንጀልና ጥፋት ስር የሰደደ ራሳቸውን ነገ በፍርድ ቤት እንደሚያቆማቸው ስለሚያምኑበትና ስለሚያውቁበት ምንም አይነት ምላሽ መስጠት ስለማይችሉበት ነገሩን አድበስብሰው ሸፋፍኖ ለማለፍ የሚጥሩት ነገር አለ እና ስለ ካሳ ስለ ምትክ ይሄን ነው ልልሽ የምችለው ማለት ነው።
መልካም። አሁንም በደንብ እንድታብራሩልኝ የምፈልገው ነገር ዛሬ እንግዲህ አንድ ወራችሁ ነው። ይህንን በማስመልከት መርሃ ግብር አዘጋጅታችኋል። መርሃ ግብሩ ምንድን ነው ዓላማው?
መርሃ ግብሩን ያዘጋጀ ነው እኛ አይደለንም፣ ቤተክርስቲያኗ ነች ያዘጋጀችልን። የቦሌ ሆተ ብርሃን ቅድስት ማርያም ቤተክርስቲያን ማለት ነው። ጉባኤውንም ልታዘጋጅበት የቻለችው ዋና ዓላማ ኃላፊነቷም ጭምር ስለሆነ ነው ማለት ነው። የቤተ ክርስቲያን ዋና አንዷ ተልእኮዋም ይሄ ስለሆነ የተጎዱትን መርዳት፣ የተቸገሩትን መደገፍ፣ ያዘኑትን ማጽናናት፣ ፍትህ ያጡትን ፍትህ እንዲያገኙ ድምፅ መሆን አንዱ የእምነት ተቋማትም ተልኳቸውም ያ ነው። ምክንያቱም እግዚአብሔር አምላክ እነዚህን ምድራዊ አድርጎ አምባሳደር አድርጎ በምድር ላይ ሲሾማቸው ትልቁ ተልኳቸውም ሕዝብን ለማፋቀር አንድ ለማድረግ እንደነዚህ አይነት ስራዎችን ለመስራት ነው እና ቤተክርስቲያን አንዱን ድርሻዋን እየተወጣች ያለችበት መንገድ ነው ዛሬ እያየን ያለ ነው ማለት ነው። በዚህ አጋጣሚ ቤተክርስቲያኗንም እናመሰግናታለን ከጎናችን ሆና አይዟችሁ በማለቷ። እቺ ቤተክርስቲያን ብቻ አይደለችም። በፕሮቴስታንት እምነት ውስጥ ያሉ የተለያዩ ተቋማት እየደወሉ አይዟችሁ እያሉን ያሉበት ሁኔታ አለ። በአካልም መጥተው የሚጠይቁንና የሚያረጋጉን ወይም ደግሞ የሚያጽናኑም አካላት አሉ፣ ከሌሎች እምነትም ያሉ። በዚህ አጋጣሚ ሁሉንም ልናመሰግናቸው እንፈልጋለን። እንግዲህ እንዳልሽው ያው የዚች የቤተ ክርስቲያን ዋና ተልእኮዋ በመሆኗ አይዟችሁ በርቱ ብላ ከጎናችሁ ነን የሚለውን ድምፅ ለማሰማት ነው ዛሬ እዚህ ስፍራ ላይ ጠራችን ማለት ነው።
ምን አይነት ነገሮች ሊኖሩ ይችላሉ? መርሃ ግብሩ ላይ የምታውቁት ነገር አለ?
እንግዲህ መርሃ ግብሩን ያው የመርሃ ግብር የቀረጸው አካል ነው የሚያውቀው። ግን ዋናው ዓላማው በጸሎት ማሰብ ነው እና የሚያስፈልጉ እርዳታዎችም ካሉ ድጋፍ ማድረግ ነው እና ያ ላይ ያጠነጠነ።
መልካም። ከዚህ በኋላስ ምን ለማድረግ አስባችኋል?
ከዚህ በኋላ እንግዲህ ምንም የምናደርገው ነገር የለም። ያው ፍትህን ነው የምንጠብቀው። ትላንትና እንደምንጠብቀው ዛሬም ፍትህ፣ በተለያዩ ሚዲያዎችም ፍትህ ይሰጠን። እኛም ሜዳ ላይ እንዳለን እስካሁን ድረስ ምንም ፍትህ እንዳላገኘን እና የሚመለከተው አካል ፍትህ እንዲሰጠን ነው የምንለው እና ያው የቤተ ክርስቲያንም አንዷ ተልእኮዋ ያ ስለሆነ ድምፅ እንድትሆነን እንድታጽናናን ነው ይሄ ጉባኤ የተዘጋጀው። የጉባኤውም ዓላማ ያ ነው። እንኳን የኦርቶዶክስ ተዋሕዶ ቤተክርስቲያን ሌሎች የእምነት ተከታዮችም እንዲሁ ካጠገባችን ድምፅ እየሆኑን ነው። በዚህ አጋጣሚ ማን እንዲህ ሊሆኑን የእምነት ተቋሞች ሁሉ ከልብ እናመሰግናለን። ማለት ቤተክርስቲያን ብቻም ሳትሆን ሌሎች የእምነት ተቋማትም ሁልጊዜ ድምፅ እየሆኑን ነው። እባካችሁ ሜዳ ላይ ያሉትን ሰዎች ተመልክቷቸው፣ ፍትህ ይሰጣቸው። በቃ ማለት ሰብአዊነት አንድ ሰብአዊ የሆነ ሰው ሊያስበው የሚችለው ነገር ነው። ወቅቱንም ስናስበው ክረምት ነው። አዛውንት አሉ፣ ህፃናት አሉ፣ አቅመ ደካማዎች ናቸው እና ክረምቱን ወቅቱን ስናስብ በዚህን ጊዜ ባይሆን የምትይው ነገር ነው እና ከዚህ የተነሳ እባካችሁ ፍትህ ይሰጣቸው እያሉ ነው። የቤተ ክርስቲያኗም ትልቁ ተልኳ ይሄ ነው። እንግዲህ ይህንንም ላዘጋጁልን ከልብ እናመሰግናለን።
መልካም። ሌላው እንግዲህ አንዳንዴ ይሄ ጉዳይ ወደ ሃይማኖታዊ ሲሄድ እናያለን። በተቃራኒው ደግሞ የሌላ ሃይማኖት ተከታይ የሆኑ እህት ወንድሞቻችን ሲያበረታቱ እናንተ አካባቢ እየመጡ ሲጎበኙ ያየንባቸው አጋጣሚዎች ነበሩ። ህዝብም ያውቀዋል። እንደው እነማን ናቸው መጥተው ያጽናኗችሁ፣ ድምፅ የሆኗችሁ፣ በተለይ ደግሞ ከአጋር እህት ወንድም አብያተ ክርስቲያናት?
እሺ፣ ያው ምናልባት አንዳንዶች ቀጥታ ለተጠየቁት ጥያቄ መልስ መስጠት ሲያቅታቸው ነገሩን በአዙሪት ወደ ሌላ ሊወስዱት የሚፈልጉ አካላት አሉ። እኛ ወይም ደግሞ እዛ ጋር የተፈናቀልን ህብረተሰቦች በዛ ደረጃ አናስብም ነገሮችን፣ ምክንያቱም ኃላፊነትም አለብን ብለን ስለምናስብ ማለት ነው። እቺ ሀገር ብዙ ሸክም አለባት። በሸክሟ ላይ ሸክም፣ በአጀንዳዋ ላይ ሌላ አጀንዳ በመፍጠር ከመፍትሄ ይልቅ ማራራቅ ላይ እንዲሰራ አንመክርም። የእኛ ጥያቄ ግልጽ የሆነ ጥያቄ ነው። ፍትህ ይሰጠን፣ ህግ ይከበር ነው። ከዛ ውጪ ምንም የጠየቅናቸው ጥያቄዎች የሉም። ይህንን ደግሞ እያንዳንዱ ህብረተሰብም የእምነት ተቋማትም ይሁኑ የፖለቲካ አመራሮችም ይሁኑ የፍትህ አካላትም ይሁኑ ኃላፊነት ላይ የተቀመጠ ማንኛውም ህብረተሰብ የሚረዳውና ግልጽ የሆነ ጥያቄዎች ነው ስናቀርብ የነበረው። ያም ምንድን ነው ኃላፊነታችንም ጭምር ስለሆነ ነው። ይህንን እውነታ የተረዱ የሌሎች እምነት አካላት እንደ ግለሰብ እየመጡ ሲረዱን፣ ሲያበረታቱን፣ አይዟችሁ ሲሉን እንመለከታለን። ቅድም እንዳልኩሽ ይህንን ሲያደርጉ ያሉ አካላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ውስጥ ያሉ ብቻ አይደሉም። በዛው በፕሮቴስታንት እምነት ውስጥ ያሉት በተለይ ደግሞ ጎልቶ የታዩትም እነሱ አካላት ናቸው። እንደነ ሙሉ ወንጌል፣ በአካባቢው ላይ ሙሉ ወንጌል ቤተክርስቲያን አለች፣ የእነሱ አማኞች፣ መሰረተ ክርስቶስ አለች፣ የእነሱ አማኞች፣ እንደ ግለሰብም ደግሞ ትልልቅ የሃይማኖት ስፍራ ላይ ያሉት በዚህ አጋጣሚ የምናመሰግናቸው እነ ዶክተር ልደቱ እንዲሁም ደግሞ እነ ፓስተር ቢኒያም እንደነዚህ አይነት አካላት አይዟችሁ ከጎናችን ነን፣ ፍትህ እስክታገኙ ድረስ ድምፅ እንሆናችኋለን የሚሉ መልእክቶችን ሲያስተላልፉልን እናያለን። እርግጥ ነው መጨረሻችንም የኛ ዓላማ ፍትህ ማግኘት ነው። የትኛውም የእምነት በእኛ ምክንያት ማንኛውም እምነት እንዲለያይ እንዲራራቅ አንፈልግም። ምክንያቱም አንዳንዴ ከኛ በላይ ደግሞ በተለይ የእምነት ተቋም መሪዎች ትልቅ ኃላፊነት አለባቸው። ምክንያቱም የእምነት መሪዎች ዋና የሚያስፈልጉበት ነገር ህዝብን ለማፋቀር፣ ለማቀራረብ፣ አንድ ለማድረግ፣ ችግሮችን በጋራ ለመፍታት ነው እንጂ የተለያዩ ሀሳቦችን በማንሳት ህብረተሰብን ለማራራቅ የሚጥሩ ነገሮችን ከማንም በላይ የምንቃወማቸውም እኛ ነን ማለት ነው።
እኛም አሁን በደንብ ሊተኮርበት የሚገባው አሁን ዛሬ ራሱ በተዘጋጀው ጉባኤ ላይ ወደ እምነት አይነት እንትኑን እንዲቀይር አንፈልግም። የማንኛውም እምነት እኩል ነው። የእኔ እምነት ሲከበር የዛኛው እምነት ይከበራል፣ የዛኛው እምነት ሲከበር የኔ እምነት ይከበራል። እኛ አሁንም ከተበዳዮቹም ወገን ምንም አይነት የእምነት ችግር የለብንም። ፍትህ ይሰጠን ብቻ ነው። ምክንያቱም እንደ ሰብአዊነት ያለነው ሜዳ ላይ ነው። ምክንያቱም ለ60 ዓመት የኖርሽበት ቤትሽ ፈርሶ በቃ ሞራልሽ የሞራላችንን እንትን ስናስበው ያ ነው በቃ። ከዛም ባሻገር ደግሞ የፍርድ ቤት ትዕዛዝ ተጥሶ መጀመሪያ ፍርድ ቤቱ ሕግ ነው የተጣሰው። ከዛም ቀጥሎ የኛ በደል ነው። ያንን ሁለት በደል ማለት ነው። ፍርድ ቤቱ ተጥሶ ነው ያፈረሱት። ያም ካፈረሱም በኋላ ደግሞ እኛን ሜዳ ላይ ጥለውን ራሱ ፍትህ አላገኘንም። የኛ ጥያቄ ያ ነው። አሁንም በማንኛውም የእምነት ዙሪያ ላይ እንዲያያዝ አንፈልግም። እግዚአብሔር ይስጣቸው። በተለያዩ የእምነት ተቋማት እየመጡ ያጽናኑናል። እስቲል የራሳቸው የእምነት አፈረሱብን ከምንለው የእምነት ባሻገር ራሱ መጥተው አይዟችሁ በቃ እግዚአብሔር ያሸንፋል። እነሱ ራሱ መግለጽ አቅቷቸው እግዚአብሔር ያሸንፋል፣ እግዚአብሔር ታላቅ ነው፣ ፍርዱ ከእግዚአብሔር ነው ይሉሻል። አሚን ብለን እንቀበላለን። ስለዚህ በእምነት አይነት ዙሪያ እንዲታይብን አንፈልግም። እኛም ስለ እምነት ምንም አይነት ድርሻ የለንም። ምክንያቱም የኔ እምነት ሲከበር የእነሱ እምነት እንደሚከበር በደንብ ጠንቅቄ ስለማቅ ማለት ነው። ስለዚህ አሁንም ወደ እምነት ያለውን እንትን ትተን ትክክለኛ ፍትህ ይሰጠን ነው። እኛም በህግ ነው የምንሄደው። ህግ ይከበር፣ ፍትህ ይሰጠን ለተበዳዮች፣ እኛ ላይ ይብቃ ነው የምንለው። በቃ ይሄ አይነቱ ጉዳይ እኛ ላይ ሊበቃ ይገባል፣ መቀጠል የለበትም ብለን ነው የምንለው።
በነገራችን ላይ ያው በዚህ ጉዳይ የተነሳ ታስረው የነበሩ ወጣቶች ነበሩ። ያው ወጣቶችም እናቶችም ታስረው ያየንባቸው አጋጣሚዎች ነበሩና ከነዛ ውስጥ አንዱ ደግሞ አንቺ ነበርሽ። በምን ምክንያት ነው የታሰርሽው? ጉዳዩ ከምን ደረሰ?
የመጀመሪያው ልክ ሰኔ 11 ቀን ሲመጡ የፈረሳው ቀን ማለት ነው። በየመኖሪያ ቤቶቹ ላይ እግድ ተለጥፏል። በህግ አምላክ እግድ ተለጥፏል፣ ቤቱን አታፍርሱት ነው የኛ ጥያቄ።
ሁከትን ፈጣሪ ናቸውና ብለው የመጀመሪያም ቀን መኪና ላይ ጫኑኝ እኔን።
ምንድን ነበር የተፈጠረው በሰዓቱ?
ምንም የምናውቀው ነገር የለም። ሁላችንም ወደ የስራችን ተሰማርተናል። ምክንያቱም ሰኔ 10 ተፈርዶልናል። በደስታ ላይ ነን ያለነው። ማታ በቃ ስንደሰት ነው ያደርነው። ጠዋት ሁሉም ወደ የስራው ሄዷል። እኔም በአካባቢው ላይ የጀበና ቡና ነው የምሰራው። ወጥቻለሁ ስራ ላይ። ከሆነ ሰዓት 4 ሰዓት ተኩል አካባቢ አፍራሽ ኃይልና ፖሊስ አጠገቤ ሲደርስ ነው ያየሁት። ዞር ስል በቃ ተከብቤ ያለው ምንድን ነው ምናምን ስንላቸው ቤቱ ሊፈርስ ነው። ምንም የሰጡንም እድል አልነበረም። እቃችንን የምናወጣበትም አጋጣሚ አልነበረም። ቆርቆሮ መንቀል ነው የጀመሩት። ከዛም በቃ የተወሰኑትም ተው ተው ላልናቸው ሰዎች መኪና ላይ ጫኑ። ቤቱ ፈርሶ እስከሚያልቅ ድረስ ቤቱ ፈርሶ ሲያልቅ ለቀቁ። እቃችንም ያው የአካባቢ ሰው አዳነልን፣ ያልዳነውም እዛው ፈረሰበት። ከዛም በቃ ሸራ ላይ ወጥረን በጊዜው መቀመጥ ጀመርን። ልክ በ17 ደግሞ ግሬደር ይዘው መጡ። የግሬደሩ ሰዓት ተኝቷል ሰው፣ ምንም የተፈጠረ ነገር የለም ብለን ያው ፍትህ ነው የምንጠይቀው፣ ፍትህ ይሰጠናል ብለን ተኝተናል። ጠዋት ግሬደር ይዘው መጡ። እኔም ያለሁት የ80 ዓመት አዛውንት አባት አለኝ። ትንሽ አይምሮን ያመዋል። በዛ ላይ የ4 ዓመት ህፃን አለኝ። ተኝተናል። ምንም የምናውቀው ነገር የለም። በብርድና በሸራ ውስጥ አስቢ፣ በብርድና በሸራ ውስጥ ተኝተሽ ግሬደር መጥቶ በላይሽ ላይ ሊያርስ ማለት ነው። እቃችን ንብረታችን እዛው ነው ያለው። ስንወጣ በግሬደር ሊታረስ ነው። ግሬደሩ ግማሹን ጀምሮታል። ጮህን። በህግ አምላክ ህግ ይከበር፣ ፍትህ ይሰጠን፣ በህግ አምላክ ህግ ይጠብቃችሁ፣ እቃችንን ንብረታችን ላይ በግሬደር ሊታረስ አይገባም ብለን ጮህን። የጮህንን አካል በጠቅላላ ሰብስበው ወደ ጣቢያ ወሰዱ። ከዛም ያንን አካባቢውን ወጣቱን፣ ወንዱንም፣ ሴቱንም፣ ሽማግሌውን፣ እናቴም ታስራለች። አባቴ ያው በጣም እንትን ስለነበረ በጊዜው አልነበረም። ህፃናቶችን አሸሸን። ሌሎቻችንን ግን እስር ቤት ወሰዱን። እስር ቤት ካሳረፉን በኋላ በቀጥታ ምንድን ነው ያደረጉት? በግሬደር ካጸዱት በኋላ ቦታውን አጠሩት። ግማሹን ንብረታችንን በላዩ ላይ ነው ያጠሩት፣ ግማሹን ወደ ውጭ ወርውረውታል። ምንም ያዳነው ነገር የለም። እስር ቤት አስገቡን። እንግዲህ ከዛም በኋላ ቦታውን አጠሩት። ቦታው ታጠረ። ከ6 ቀን በኋላ ተፈታን።
ምንድን ነው ክሳችሁ?
ክሳችን ሁከት ፈጥረዋል። ህገወጥ የነበረውን ቤት በህጋዊ ስናፈርሰው ሁከት ፈጥረዋል ነው ክሳችን። እና ያው እንደ ማንኛውም ዜጋ ስታስቢው መቼም ቤትሽ ሲፈርስ እልል አትይም። በቃ መብቴን ጠይቄያለሁ። እዛ ጋር ቤቴ ሲፈርስ ኡ ብያለሁ፣ ጮኬያለሁ። በህግ አምላክ ነው ያልኩት። የተጠራሁትም ህግ ነው። በህግ አምላክ ህግን ፍሩ ነው ያልናቸው። እና እሿቸው ምንድን ነው ክሳቸውም ሁከት ፈጥራቸዋል፣ ሁከት ሲፈጥሩ ነበር ነው ተብለን የታሰርነው።
የተጎዱ ወጣቶች ነበሩ፣ ሆስፒታል የገቡ የታመሙ ሰምተናል።
አዎ እንዳልሽው ምንድን ነው መሰለሽ፣ እዛ ጋ ያለው አካል ቅድም እንዳለችሽ ሲጮሁ የነበሩት አካላት ህግ ይከበር፣ ፍትህ ይሰጠን ነው። ሌላ ዓላማ ቢኖራቸው መጀመሪያ መበጥበጥም ቢኖር ሀሳባቸው መበጥበጥ የሚጀምሩት መቼ ነው ብትይኝ ቤታቸው የፈረሰ ቀን። Almost እኮ ቤታቸው ፈርሷል። ነገር ግን በዛ ሰዓት እየጠየቁ ያሉት ቢያንስ የተኙት ይነሱ፣ የንብረታችን ቢያንስ እናትርፍ ነው። ያንን እድል አልሰጣቸውም ማለት ነው። እየቆየሽም ስትሰሚ አብዛኛው ያልሰማም የጸጥታ አካል አለ ማለት የደረሰው information ህገወጥ እንደሆነ፣ እንደውም እስር ቤት ውስጥ እኮ የፍርድ ቤት ውሳኔ በእጃችን ገብቷል ስንላቸው እስር ቤት የነበሩ አካላት በደስታ ነበር ሲጮሁ የነበሩት። እና ምንድነው ያስደስታቸው የነበረው ብለው በውስጥ የነበሩት የፖሊስ አካላት ሲጠይቋቸው የፍርድ ቤት ውሳኔው እጃችን ገባ ማለት ያው ተወስኖልን ተጽፎ እጃችን ገባ ሲሏቸው እንዴ
የፍርድ ቤቱ ውሳኔ ተይዞ ነበር አይደለ? ቶሎ አልተሰጣችሁም?
አዎ ያው ልክ ከተፈረደ በኋላ ወዲያው ተጽፎ ማህተም ተመቶት ነው ወደኛ የሚመጣው ማለት ነው። አርብ ነው የተወሰነው። ጊዜ ይፈልጋል። ቅዳሜ ቅዳሜ ነው፣ እሑድ እሑድ ነው። ወደ ብዙ ገልጾች መታረም በጥንቃቄ መውጣት ስላለባቸው እነዛ process ኦች አሉ። ስለዚህ እነዛን ነገር ያውቁታል እነሱ ወዲያው የሚሰጣ ነገር አይደለም። ስለዚህ ልክ እስር ቤት እያሉ ያ ወረቀት ሲደርሳቸው በደስታ ሲገልጹ እዛ የነበሩት የጸጥታ አካላት ምንድን ነው ምናምን እንደዚህ እንዴ ምን ማለት ነው? ምክንያቱም እናንተ ለእነሱ አይደል የተወሰነለት የሚሉ የፖሊስ አካላት ነበሩ። እንዴ ይሄማ እኮ ግፍ ነው የተሰራባችሁ። አንደኛ ለእናንተ ተወስኖ፣ ሁለተኛ እናንተ ታስራችሁ፣ ሶስተኛ ንብረታችሁ ወድሞ ለምንድን ነው የሚያስሯችሁ ብለው ደግሞ በቅንነት ሲናገሩ የነበሩ የጸጥታ አካሎችም አሉ። ይህ የሚያሳየው ምንድነው? ይህንን የዘረጉት ጥቂት አካላት እንዳሉ ነው። በየትኛውም መንገድ ይሁን ያው ነገ ከነገ ወዲያ ተጣርተው ለፍርድ እንደሚቀርቡ የማያጠራጥር ነገር ነው። ግን ሁሉም የጸጥታ አካላት ይህንን ተረድተውታል፣ አውቀውታል ማለት አይቻልም። ብዙዎቹ እያወቁት የመጡት መቼ ነው? እየቆየ በሚዲያ ምን ምን ሲገለጽ ነው። እና ያ ነገሮች አሉ። በወቅቱም የተደበደቡ አካላት ነበሩ። ቅድም እንዳልሽው ሆስፒታልም በጣም በሞትና በሕይወት ውስጥ ሆኖ ሆስፒታል ዘውዲቱ የተኛም ሰው ነበረ። እንዲሁም ደግሞ ደማቸውም እየፈሰሰ የመጀመሪያ እርዳታ ሕክምና ሳያገኙ ቀጥታ ወደ እስር ቤት የገቡ አካላትም ነበሩ። ተደብድበውም ደግሞ ሰውነታቸው ሽባ ሆኖ የተበተኑም አካላት አሉ። ሲመቱ ሲገረፉ ጾታ አልተመረጠም፣ እድሜ አልታየም። ከትንሽ እስከ አዋቂ ነበር ሲቀጠቀጥ የነበረው። እናቶች ጥርሳቸው ረግፈዋል። ይህንን ስታይ ምን አይነት ሁኔታ ላይ ነው ያለነው? አንዳንዴም ምን አይነት ሀገር ውስጥ ነው ያለነው እስክትይ ድረስ ልታስቢ ትችያለሽ፣ የተፈጠሩትን ግፎች ስታስቢያቸው ማለት ነው። እንግዲህ ያው ሁሉም ነገሮች በእንደዚህ አይነት ሁኔታ ላይ ያለ ነው። እንግዲህ 30ኛ ቀናችን ላይ እንገኛለን ማለት ነው።
እንደ ማጠቃለያ በደንብ አስረግጣችሁ ማስተላለፍ የምትፈልጉት መልእክት ካለ እድሉን ሰጥቻችኋለሁ።
እንግዲህ ያው የተጎዳው አካል ሁሉም ነው። በስፍራው ላይ ያለው የሌላ እምነትም የፕሮቴስታንትም ተከታይ አለ። ያው የተሰራው ኦርቶዶክስን ብቻ ነው ማለት አንችልም። ሌሎችም እምነቶች አሉ። እነዛም ሁላ ነው በዚህ ጉዳይ ላይ ተጎጂዎች የሆኑት። እንግዲህ ያው ዛሬ የጸሎት ቀን ነው። በጸሎት ስናስብ ሁልጊዜ እንደ ቤተክርስቲያን የምታስባቸው ያጠፉትን ልቦና እንዲሰጣቸው፣ አዳማጭ የጠፋበት ሕዝብ ማዳመጥን እንዲሰጠን አንዱ ጸሎታችን ነው። በዚህ አጋጣሚ ደግሞ በርካታ ሚዲያዎችን እናመሰግናለን። እውነትን አውቀው ተረድተው ዝም ብሎ ሳይሸሽጉ እውነታውን ለዓለም የገለጹትን ሚዲያዎች እናመሰግናለን። አንዱም የእናንተ ሚዲያ ነው። በአንጻሩ ደግሞ ሙያዊ ስነ ምግባር ያልፈቀደላቸው የመንግስት ተቋም ሚዲያዎች አሉ፣ ሰምቶ እንዳልሰሙ ያልሆኑ የሆኑ እነሱም ደግሞ እውነታውን ሲረዱት እግዚአብሔርም ልቦናቸውን ሲከፍትላቸው ወደ እውነታው መዘገብ እንደሚጀምሩ እምነቴ ነው። በዚህ አጋጣሚ ያው እናንተንም ላመሰግን እወዳለሁ።
እንግዲህ የዛሬው ትልቁ ጉባኤ እግዚአብሔርን በጸሎት መጠየቅ ነው። ወይም ደግሞ ይሄ ጭፍን በሆነ ልባቸው እውነትን አሽተው ውሸትን እያጎሉ ለሚያሳዩ ሰዎች ልብ ይሰጣቸው ዘንድ ነው ትልቁ ጸሎት እና ፍትህ ማግኘት ለእነሱም ደግሞ ልብ እንዲሰጣቸው ይቅር እንዲላቸው ነው የኛ ሁሉም ዓላማ። እዚህ ጋር ጉባኤው ላይ የተሳተፈው የኦርቶዶክስ እምነት ተከታይ ብቻ አይደለም፣ የሁሉም እምነት ተከታይ ነው። ምክንያቱም ጥያቄያችን አንድና አንድ ስለሆነ የመወቃቀስን ቦታ ስላልሆነ ከእግዚአብሔር ምሕረትንና ይቅርታን እንዲሁም ደግሞ ላጠፉ ሰዎችም ወደ እውነት እንዲመለሱ ነው ዓላማው የዚህ ዓላማ። እና ይህንን ላደረጉልን የሌላ እምነት ተቋም ሆነው አብረው ለተሳተፉ ሁሉ እና እናንተንም ጭምር ከልብ እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
በጣም ነው የማመሰግነው። ወደፊትም እንግዲህ እስከ መጨረሻው ድረስ ከጎናችሁ ነን። የትኛውም አካል እደግመዋለሁ፣ መልስ መስጠት የሚፈልግ አካል ካለ ኢትዮ ኢንፎ በራችን ክፍት ነው። በየትኛውም ሰዓት ቪዲዮ ላይ በምትመለከቱት ስልክ ቁጥር መደወል ይቻላል። 22 አካባቢ በሚገኘው ቢሮአችንን መታችሁ ሀሳባችሁን መግለጽ ይቻላል። የትኛውም አካል ከዚህ ጉዳይ ጋር ተያይዞ መልስ መስጠት ይችላል። በጣም ነው የማመሰግነው። ውድ የኢትዮ ኢንፎ ቤተሰቦች ቆይታችን ይህን ይመስል ነበረ። ተከታይ ደግሞ ከኔ ደግሞ ከሰንበት ትምህርት ቤቱ ኃላፊዎች ይህን ፕሮግራም ካዘጋጁት ጋር ቆይታ የምናደርግ ይሆናል። በድጋሚ አብራችሁን ቆዩ። በጣም ነው የማመሰግነው መምህር ፍጹም ምራ። እንግዲህ ዛሬ የተገናኘ ነው እዚህ አካባቢ የተፈናቀሉ እንዲሁም ደግሞ ቤት የፈረሰባቸው ወገኖቻችን ነበሩ። እነሱን የማጽናናት በዛውም አጋጣሚ ድጋፍ የማመቻቸት ፕሮግራም ላይ ነው የተገናኘ ነው እና እንደው እንደዚህ አይነት መርሃ ግብሮች ለሕዝቡ ሲዘጋጁ ፋይዳቸው ምንድን ነው ከሚለው ብንጀምር።
በቅድሚያ እናንተንም አመሰግናለሁ። እግዚአብሔር አምላክ እውነት ላለችበት ቦታ ቆማችሁ ስለ እውነት ለመመስከር እዚህ በመገኘታችሁ በቅድሚያ በእግዚአብሔር ስም እናመሰግናለን። እንግዲህ የቤተ ክርስቲያን ትልቁ ሚናዋ ይሄ ነው። ያዘኑትን ማጽናናት፣ የደከሙትን ማበርታት የቤተ ክርስቲያን ትልቁ ድርሻዋ ነው። በሁሉም የቤተ ክርስቲያን እንቅስቃሴዎች ውስጥ ካያችሁ የቆመውን ሰው ከመጥቀም አንጻር በተለይ ስነልቦናዊ ስብራትን ለመጠገን ያላቸው ሚና የቤተ ክርስቲያን የትኛውም አገልግሎቶች በጣም ከፍ ያሉ ናቸው። ለምሳሌ እንደ ምሳሌ ለመጥቀስ ያክል ስለ ፍትሐት ብናነሳ ሃይማኖታዊ ትርጉሙን እንኳን ብንተወው፣ ሃይማኖታዊ እሴቱ ምናምን እሱን ለጊዜው ልተወውና ለቆመው ሰው ግን የሚሰጠው value በጣም ከፍ ያለ ነው። ለምን? ስነ ልቦናውን የማጽናት፣ በጸሎት የመደገፍ፣ እግዚአብሔር ያንን ሰው ቀኑን ዕለቱን እያሰቡ ተስካሩን ማውጣት፣ ያ ሁሉ ለቆመው ሰው ያለው value በጣም ከፍ ያለ ነው። ስለዚህ ቤተክርስቲያን እዚህም እንዲህ አይነት መንፈሳዊ አገልግሎት ስናደርግ ሰዎቹ በስነ ልቦናቸው እንዳይደቁ፣ የእሱ ስብራት ይከፋል ከሌላው ሁሉ ስብራት። ሰው ተስፋ ሲቆርጥ ይሞታል። ስለዚህ ያለቻቸውን ተስፋ መቀጠል እንዲችሉ ለማድረግ ነው። የሚቀጥል መድኃኔዓለም ስለሆነ የምናምነው እምነታችን እሱ ነው። ስለዚህ ያቺ ያለቻቸው ትንሿ ተስፋቸው እንድትቀጥል ከማሰብ አንጻር የተደረገ መርሃ ግብር ነው እና ያ ነው ትልቁ value። ስነ ልቦና ላይ ያለው አቅም ከፍ ይላል። እንደ ቁሳቁስ ደግሞ ያው ትንሽ ነገር ለማድረግ ነው፣ ግን ከሱ የዘለለው ለእግዚአብሔር ለማመልከት ነው። ፍትህ አንተ ስጠን፣ እግዚአብሔር አንተ እውነተኛ ዳኛ ነህ ብሎ መጮህ የክርስቲያን ደንቡ ነው። ያንን ነው ያደረግነው ዛሬ።
እንደውም ከዚህ መርሃ ግብር በፊት ጥያቄዎች ይነሱ ነበረ። ቤተክርስቲያኗ በተለይ ደግሞ ምን ያክል ድምፅ ሆናለች፣ ምን ያክል ከጎናቸው ቆማለች፣ ምን ያክል አበረታተዋል፣ ለህዝቡ የማበረታቻ ፕሮግራሞችን አካሂደዋል፣ ዝምታን መርጠዋል ተብሎ በጥያቄ ምልክት ውስጥ የገባችሁበት አጋጣሚ ነበረ። በግሌ እስከ ዛሬ ድረስ የነበሩ ፕሮግራሞችን መረጃው አልነበረኝም በእርግጥና ምን ያክል ከጎናቸው ነበራችሁ?
በጣም ትክክል። ያው ቤተክርስቲያን አንዳንድ ነገሮችን ዘላ መግባት ባህሪዋም አይደለም። ሁሉን ነገር መመርመር፣ ልጆቿም ስለሆኑ ብቻ ከፍትህ ከእውነት አፈንግጠው ወጥተው ከሆነ የሚገባውን ቅጣት ቢሰጥም ቤተክርስቲያን የምትቀበል ናት። ለፍትህ የቆመች ናት ቤተክርስቲያን በነገራችን ላይ፣ እና ሁሉን ነገር የምታመዛዝን ቤት ናት። አመዛዝና ነው የምትገባው እንጂ እርግጥ ነው ዓመት ሙሉ ያው ጓደኞቻችን አብረውን እዚሁ ቤተክርስቲያን ያደጉ ልጆች ስለነበሩ በእያንዳንዳቸው እንቅስቃሴዎች ውስጥ አብረን ነበር። እንደ ተቋምም ብቻ ሳይሆን እንደ ግለሰብም ብዙ አብረን ስንሰራ ቆይተናልና አሁንም ይሄ ጉባኤ ሲደረግ የመጨረሻውን የፍትህውን ነገር መጠበቅ አለብን የሚል አቋም ስለነበረን ነው። ወደድንም ጠላንም በምድር እንዲፈርዱ ለዳኞች ፍርድ ለፍትህ ተሰጥቷል። ስለዚህ ያንን ፍትህ ቤተክርስቲያን መጠበቅ አለባት እንደ ቤተክርስቲያን ልጅነታችን። ስለዚህ ያንን ስንጠብቅ ቆይተናል እውነት ለመናገር። ከዛ በዘለለ ግን በጀርባ ብዙ ስራዎችን ማጽናናቱንም በፈረሰባቸው ጊዜ አብሯቸው በመሆን በማደር ጭምር ልጆቹ እዛው አብሯቸው እያደሩ እየዋሉ እንዲህ አይነት አገልግሎቶችን ስንሰጥ ቆይተናል። ራት የማብላት መርሃ ግብሮች ሁሉ ተደርጓል በነበሩት ሁኔታዎች ውስጥ። ያ ግን በቂ ነው ማለት ግን አይደለም። በቂ ግን ያልሆነው መጠበቅም ስላለብን ነው። የፍትህን ሂደት መጠበቅ ነበረብን የሚል ሀሳብ ስለነበረ ነው እና የፍትህ ውሳኔው ከመጣ በኋላ ግን ፍትህ ስለተበደለች፣ እውነት ለመናገር ፍትህም ስለተበደለች እንደ ቤተክርስቲያን ልጅነት መጮህ አለብን፣ መናገር አለብን ብለን ይህንን ሀሳብ አንስተን እየተናገርን ነው። አሁንም ቢሆን የምንጠብቀው እግዚአብሔርን ፍትህ እንጠብቃለን። እንደ ምድር ደግሞ ለምድር ዳኞች ለምድር ውሳኔ የሚሰጡ አካላትም ይህ ኃላፊነት ተሰጥቶባቸዋልና እንዳያጓድሏት አደራ ጭምር ለማስተላለፍ የተደረገ ነው። ከምንም በላይ ግን እንደዚህ አይነት ጉባኤዎች ዓላማቸው ቅድም የነገርኳችሁ ነው እና መንፈሳዊ ማጽናናቶች እንዲበረቱ ስለምንፈልግ ጭምር ነው ይህን ጉባኤ ያደረግንበትን ሀሳብ።
የህብረተሰቡ አቀባበል ምን ይመስል ነበረ? ምን አይነት ስሜት ውስጥ ሆኖ ነው የተከታተሉት?
እንግዲህ ከጉባኤው ጀምሮ እስከ መጨረሻው የነበርኩት መርሃ ግብሩንም በመምራት ደረጃ እኔ ስለነበርኩኝ ስሜታቸውን በደንብ አያለው። በተቻለ አቅም ያው መንፈሳዊ ቤት እንደመሆኑ መጠን በሰከነ በተረጋጋ ስሜት እንዲያልቅ ነው የፈለግነው። ብዙ ቁጭት ውስጥ የነበሩ ሰዎች አሉ። ከጉባኤው በፊት ብዙ መናገር የሚፈልጉ፣ ብሶታቸውን ማውራት የሚፈልጉ ብዙ ሰዎች መጥተው አውርተውናል። ግን መንፈሳዊ ቤት ነው በቃ ዋናው ዓላማችን እኛ ለእግዚአብሔር መንገር ነው፣ አይዟችሁ ለማለት ነው። በዓለም ሳላችሁ መከራ አለባችሁ፣ ይህን ደግሞ ታልፉታላችሁ ብሎ ለመናገር ስለሆነ ጉባኤው የነበረው በጣም በተረጋጋ መልኩ ለማከናወን ሞክረናል። እግዚአብሔርም ረድቶናል። በሰው ሀሳብ ሳይሆን በእግዚአብሔር መልካም ፍቃድ ካሰብነውም በላይ ሰው በደንብ ደስተኛ ሆኖ ተጽናንቷልን ብዬ ነው የማስበው። ከወጣንም በኋላ ብዙዎች በዛ መንፈስ የተጎዱትም ጭምር እንደዚህ አይነት ጉባኤያት ይቀጥሉልን፣ በጣም ያበረቱናል የሚል መልእክት ነግረውናልና ይሄ በጣም ደስተኛ ነበርና አጠቃላይ በመርሃ ግብሩ።
መልካም። የፕሮግራሙ ዋና ዓላማ ምንድን ነው? የሰዎቹስ ዋና ጥያቄ ምንድን ነው? ቅድም መድረክ ላይ ሲናገሯት የነበረች አንድ ነገር ነበረች፣ ፍትህ ለፍትህ የምትል ሀሳብ።
አዎ፣ የጉባኤው መሰረታዊ ዓላማ ማጽናናት ነው አንደኛው፣ እና ለእግዚአብሔር መንገር ነው። አንደኛው ማጽናናት ነው። ሁለተኛው ለምናምነው ለምናመልከው አምላክ አንተ እውነተኛ ዳኛ ነህና ፍትህ ስጠን። በተዘዋዋሪ ደግሞ በጀርባ ደግሞ ያለው ቅድምም ጉባኤ ላይ ስናገር እንደነበረው ለፍትህ ለራሱ ፍትህ ያስፈልጋታል የሚል ነው። አሁን ለፍትህ ራሱ መጮህ ያለብን ዘመን ይመስለኛል። እና ፍትህ እየተረገጠ እየተደፈጠጠ የሚሄድ ከሆነ ምንድን ነው value? ምድር ላይ የመኖር እኮ ተስፋ ሁሉ የሚሟጠጠው እንዲህ ሲሆን ነው። እና ለፍትህ ለራሱ ፍትህ ያስፈልጋታል ነው። አሁን በመጨረሻ ላይም ሳስተላለፍ የነበረው መልእክት ይህንን ነው። መንግስትም እንዲያውቀው ሁሉም ሰው እንዲያየው የምንፈልገው ሀሳብ ይሄ ነው። ለፍትህ ለራሱ መቆም አለበት። ጋዜጠኛው መቆም አለበት ለፍትህ ለራሷ። ተውት፣ ለእነዚህ ልጆች ለእነዚህ ሰዎች እንኳን ይቅር፣ እሺ ቆይ፣ ግን ለእውነተኛዋ ፍትህ ሰው እንዴት አይቆምም? ጋዜጠኞች ለምን አይቆሙም? የሃይማኖት አባቶች ለምን አይቆሙም? መንግስት ለምን አይቆምም? ሌሎች ማህበረሰብ ሁሉ ለምን አይቆምም? ለዛች ለፍትህ። ስለዚህ ለፍትህ ለራሷ ፍትህ ያስፈልጋታል የሚል አይነት መርህም ስንናገር ነበር። ይሄ ፍትህ እንደሚያስፈልግ ለማጽኖት ለመስጠት የተደረገ ነገር ነው።
በመጨረሻ ማስተላለፍ የሚፈልጉት መልዕክት ካለ፣ ያው መምህርም ስለሆኑ እንደው የማጽናኛ ቃል፣ ምናልባት ቤታቸውን ለተፈናቀሉ ወይ ደግሞ ቤቱ ለፈረሰባቸው ብቻ ሳይሆን በኢትዮ ኢንፎ ሚዲያ ይህን ቪዲዮ ለሚከታተሉ ሰዎች ሀገሪቱ አሁን ካለችበት ውጥረት አንጻር ብዙ ሀዘን ውስጥ ያሉ፣ ብዙ ስብራት ውስጥ ያሉ ወገኖቻችን አሉና የማጽናኛ ቃል።
አዎ፣ የሚያጽናና መድኃኔዓለም እንግዲህ ሁሉንም ያጽናና ነው። የመጀመሪያው መልእክቴ እሱ ነው። እግዚአብሔር እንዲያጽናናን እንዲያበረታን ምኞቴ ነው። እውነት ነው፣ ከባድ ይመስላል፣ ግን የምናልፍ ሰዎች ነን። ቅድምም ጉባኤው ላይ በስፋት ስናገረው ነበር። ለሀገራችን ለሕዝባችን ምናልባት አሁን ያለንበት ወቅት አርብ ሊሆን ይችላል፣ መከራ የሚበዛው፣ ጭንቀት የበዛበት፣ ክርስቶስ ማድረግ እየቻለ በቅጽበት ማጥፋት እየቻለ በዝምታ እቺ ጽዋ ከኔ ትለፍ ብሎ ተፈጸመ ብሎ ያሳለፈባት ወቅት ምናልባት ለሀገራችን እቺ ወቅት ትሆናለች። ብዙ አስጨናቂ ነገር እየሰማን ነው፣ እያየን ነው። ብዙ ሊረብሸን ይችል ይሆናል። ግን አደራ ምለው ለማንም ሰው በዚች ምድር ላይ ለሚኖር ሰው እኛ ምድራዊያን ብቻ አይደለንም የሚለውን አጽንኦት መስጠት እፈልጋለሁ። እኛ ተስፋ ያለን ሰዎች ነን። ተስፋ ያለን ህዝቦች ነን። አንዳንዴ ስኬትን አንዳንድ እንትኖች ላይም ስለምሰማ ነው፣ ስኬትን ከገንዘብ ጋር ከ material ጋር ሲያነጻጽሩት ማየት በጣም ይከብደኛል። እውነት ትክክል ነው ወይ ብዬ ሳስብም አይመስለኝም። እኛ ከምድር እኮ ከፍ ያለን ሰዎች ነን። ሰማይ ቤት ያለን ሰዎች ነን። እግዚአብሔር በሰማይ ቤት ያዘጋጀልን ሰዎች ነን። ልንሞት እንችላለን። ማንም ሰው ከነወርቁ ከነብሩ የሞተ ፎቁን አሸክማችሁኝ ቅበሩኝ ያለ ሰው የለም እኮ አይደል? በዚች ምድር ላይ ሁሉ ሰው ሟች ነው፣ ሁሉ ይሄዳል፣ የሚቀር ማንም የለም። ግን በእግዚአብሔር ዘንድ የሚወደድ ህይወት አለን ወይ? በእግዚአብሔር ዘንድ የሚፈቀር ህይወት አለን ወይ? በውኑ ወዳጄ ኢዮብን አየኸውን እንደተባለው በዛ ዘንድ የሚወደድ በእግዚአብሔር ዘንድ ሊታይ የሚችል ህይወት አለን ወይ ብሎ ማሰብ መመርመር የሁሉም ህዝብ ይጠበቃል። ያ ሲሆን ነው እግዚአብሔር ሊመለስ የሚችለው። እኛ ስንመለስ እግዚአብሔር ይመለሳል፣ በበረከት ይጎበኘናል። እና እኔ ሁላችንም መመለስ አለብን። በይቅርታ መመለስ አለብን። በፍቅር መመለስ አለብን። በትዕግስት መመለስ አለብን። ተበድለን ሊሆን ይችላል፣ ተጎድተን ሊሆን ይችላል። ግን ይቅርታ ከኛ ከጠፋ እግዚአብሔር ይቅር አይለንም። ስለዚህ በብዙ ይቅር ማለት አለብን፣ በብዙ ይቅር እንድንባል። ደግ አባት ነው ያለን እውነት ለመናገር ትንሿን ጽድቅ ብዙውን ኃጢአት እንድትሸፍን አድርጎ ሰጥቶናል። ከኛ የሚጠብቀው ትንሿን ጽድቅ ነው፣ ትንሿን በጎነት ነው። ያችን እንኳን አተናል። እና አንዳንድ ሰው እግዚአብሔር ላይ ሲያጉረመርም ሳይ በጣም አዝናለሁ። ምን አደረግን? ከኛስ ምን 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 ያስቀመጥነው ነገር አለ ብዬ ሳስብ ግን በዜሮ የሚባዛ ነው። እና የራሳችንን ድርሻ እንወጣ። ይህንንም አጽንኦት መስጠት ፈለግ። ሁሉም የራሱ ድርሻ አለው። ሁሉ አንዳንዴ ደግሞ በቃ እግዚአብሔር ያውቃል እግዚአብሔር የሚሉ ደግሞ ሰዎች አሉ። አይ የራስ ደግሞ ድርሻ አለው። የራስ ድርሻ አለው። ማንኳኳት የኛ ድርሻ ነው። መጠየቅ የኛ ድርሻ ነው። ጌታ ሆይ በመርከቢቷ ውስጥ ተኝቶ ነበር። ከታች ማዕበሉ ሲያናውጠው መርከቢቷን ታች ሆኖ ነበር እሱና ሐዋርያት ወርደው አረ ልንጠፋ ነው ብለው ማንኳኳት የሐዋርያቱ ድርሻ ነበር። እና ይህንን ድርሻ መወጣት ደግሞ አለብን። እግዚአብሔር ጋር መጮህ የእኛንም ኃላፊነት መወጣት፣ መራመድ ያለብን መጠን መራመድ። እግዚአብሔር እውቀቱን፣ ጸጋውን፣ ጥበቡን ሰጥቶናል። ለምንድን ነው ያንን የማንራመደው? ለምንድን ነው ሰነፎች የሆንነው? በምንችለው አቅም የእኛን ድርሻ ስንወጣ እግዚአብሔር እንዲባርክልን፣ አንድ ይዣለሁ አንተ ባርክልኝ ማለት ይቻላል እኮ ባዶ እጅ መጥቶ። ስለዚህ ተማሪውም በትምህርቱ በደንብ መስራት አለበት፣ ሀገሩን ማገልገል የሚችልበትን። ትምህርቴን እንደዚህ ተምሬያለሁ፣ አንተ ባርክልኝ፣ ስራ ሰርቻለሁ፣ ነጋዴው በንግዱ ይሄው ነግጃለሁ፣ ስለዚህ አንተ ባርክልኝ። የራሳችንን አቅም በምንችለው መጠን እያወጣን እግዚአብሔር በዛ ላይ እንዲባርክልን ማድረግ ትልቅ ኃላፊነት ነው ብዬ አስባለሁ። በዛ ውስጥ ነው ሀገር የምትታከመው፣ በስራ ውስጥ ነው ሀገር የምትታከመው፣ በጸሎት ውስጥ ነው ሀገር የምትታከመው፣ በመትጋት ውስጥ ነው ሀገር የምትታከመው። እና ያችን ሀገር እባካችሁ እናክማት፣ ተጋግዘን እናክማት። ጭንቋ ምጧ በዝቶ ይሆናል፣ ግን እናልፈዋለን። አምናለሁ፣ እግዚአብሔር ያሳልፈናል። ምናልባት እኛ ልንሞት እንችል ይሆናል፣ ግን የሚመጣው ትውልድ የተሻለች ሀገር፣ የተሻለች ተስፋ ያላትን ኢትዮጵያ እንድናይ የእኛን ኃላፊነት እንኳን ቢያንስ ተወጥተን እንድንሄድ አደራ ለማለት ነው። እግዚአብሔር አምላክ መጨረሻችንን ያሳምርልን። የኢትዮጵያን ትንሣኤ እግዚአብሔር ያሳየን፣ አያርቅብን፣ አጭር እንዲያደርግልን ጸሎታችን ነው። ግን ሁሉም በሱ በጊዜው ይሁን።
በጣም አመሰግናለሁ መምህር።
እሺ፣ አመሰግናለሁ። እኔም እግዚአብሔር ያክብርልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።